እላለሁ። እስኪ አሜን። ምን ትላለህ? ዛሬ ለምንጠይቀው ጥያቄ ሁሉ አሜን ይሆንልህ። እያሰብከው፣ እያሰብከው። እንደሚሆን ታውቃለህ። በዚህ ወር ምንድን ነው የሚሆነው? ሃሌሉያ። ለአፍ ጩኸት ሰማይ በዝናብ መልስ ይሰጣል። ሃሌሉያ። ዛሬ እንጀምራለን። የከንፈራችንን ፍሬ የሚፈጥር መልአክ በፊታችን ይወጣል። ስለዚህ ዛሬ እንጀምራለን። አፍህን መክፈት ጀምራል። እግዚአብሔር ከአፍ ጋር ነው። በዚህ ወር እግዚአብሔር ከአፍ ጋር ነው። እግዚአብሔር ከአፍ ጋር ነው።
ነጎድጓድ አለት ሊሰነጠቅ ይችላል። እግዚአብሔር እዛ ሊኖር ይችላል። አንዳንድ ጊዜ ደግሞ ኃይለኛ ነፋስ ሲመጣ እግዚአብሔር በዛ ውስጥ ሊኖር ይችላል። አንዳንዴ ግን ከነኚህ ከነውጥ ከምናምን ውጭ የሆነ ጸጥ ያለ የመለኮት ሕልውና ይገኛል። ይኸውልህ፣ ጥያቄ ብቻ አይደለም፣ የሆነ ነገር ብቻ አይደለም። በቃ ዝም ብለህ እወድሃለሁ፣ አመልክሃለሁ፣ ህልውናው ነው ዋናው። እግዚአብሔር በእሳት ውስጥ አለ ወይ? እግዚአብሔር በአውሎ ንፋስ ውስጥ አለ ወይ? ካለበት አውሎ ንፋስ ጥሩ ነው። ካለበት እሳትም ጥሩ ነው። ካለበት ጸጥታም ጥሩ ነው። አምልኮም ጥሩ ነው። ዋናው እሱ መኖር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እመነኝ፣ እሱ አልፋ ነው። እሱ ኦሜጋ ነው። ዘላለም ምን ማለት ነው? ምን ማለት መሰለ? አልፋ ላይ እያለ መልካም ነበር አይደል? መሀል ላይ ተበላሸ። ተበላሽቶ አይቀርም። ኦሜጋ እሱ ነው። ስለዚህ የዘመንህ መጨረሻ በእርሱ ነው። ከጎን ላለው ሰው እንኳን ደስ አለህ፣ ያለህበት ቦታ መጨረሻ አይደለም በለው። ኦሜጋ እሱ ስለሆነ ሁሉ በመልካም ይዘጋል በለው። ሁሉ በሰላም ይዘጋል በለው። ሁሉ በጤንነት ይዘጋል በለው። ምክንያቱም እሱ ነው ኦሜጋ። ሃሌሉያ። አንዲት እህታችን ታመመችና አተነፋፈሷ ተበላሸ። ከዛ ኦክስጅን አረጉላት፣ መረመሯት፣ የሚችሉትን ሁሉ አረጉ፣ አልቻሉም። ምን እንደሆነ ማግኘት አልቻሉም። እና ዛሬ ነቢይትን ሂጂና ጸልይላት አልኳት። ሄዳ ስትጸልይላት ሳምባዋ ላይ የሆነ ጥቁር ነገር አየች በራእይ። ከዛ ምንድን ነው ይሄ ነገር ስትል ከ3 ወር በፊት ፋብሪካ ውስጥ ከፍተኛ ሽታ ሸቷት፣ አሲድ ማለት ነው፣ ሸቷት ልጅቷ ሳምባዋ ውስጥ ነው ለካ ችግር የተፈጠረው። ከ3 ወር በፊት እንዲህ እንዲህ አይነት ቦታ ነበርሽ፣ እንዲህ እንዲህ ሸቶሽ ነበር አለቻት። ትዝ አላት። አዎ አለች። እሱ ነው። ይኸውልህ፣ ማሽኑ ሐኪሙ ምናምን አላገኘም። ግማሹ ልቧን ነው ይላል፣ ግማሹ ሳምቧ፣ ኒሞኒያ ነው፣ ባክቴሪያ ነው፣ ባርቤሪያ ነው። ሁሉም የሚገምተው ማለት ነው። ጌታ እንቅጩን ተናገረ ማለት ነው። ከዛ በኋላ ለዶክተሩ ንገሩት ያላገኘውን ሊያገኘ ነው አለ። ከዛ ለዶክተሩ ተነገረው። ስልኩን አምጧልና ደውሎ ነብይ ጋር ምንድን ነው ያልሽው? ጥቁር ሳምባዋ ላይ ያልሽው እኛም አግኝተነዋል፣ ጥቁር ነገር አለ አለ። ጥያቄው ምን አይነት አሲድ ነው? ማወቅ የምንፈልገው ስለ አሲዱ ነው አለ። ስለ አሲዱ ነው ማወቅ የምንፈልገው። አሁን text አደርግልሃለሁ ብላ አይኗን ስትጨፍን sulfuric acid CH ምናምን ምናምን፣ ያው ታውቃላችሁ ኬሚስትሪን ያጠናቸው ስለ ኬሚስትሪ የምታውቀው ነገር የላትም፣ ግን CH ምናምን two ምናምን የሚል አየችና text አደረገች። ወዲያውኑ ዶክተሩ እውነቷን ነው አለ። ይገባሃል? ከዚህ በኋላ አልተቻለም ሲባል አንድ ነገር ይዘና ወደዚህ። አምላካችን ከሁሉ በላይ ነው። ከሁሉ በላይ ነው። አመንኩ፣ ስለዚህ ተናገርኩ።
በዚህ ወር በቤት ይፈጠራል። ከአፍ ቃል የተነሳ ነገር በዚህ ወር በቤት ይፈጠራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንድትዘጋጅ ፈልጌ ነው። ተዘጋጅ። ዛሬ በምስጋና የጣስካቸው ብዙ ነገሮች አሉ። መልካም ይሆንልሃል። የወሩን አዋጅ ስማ በል። ወሩ እንዲህ ነው ላንተ በለው። ዛሬ በሚታወጅልህ ክብር ዘመንህን ትቃኘዋለህ በለው። አሜን። የወሩ አዋጅ አንድ ላይ እናነበዋለን። እንግሊዝኛው እስኪያልፍ እንጠብቃለን። ለአፍህ ጩኸት ሰማይ በዝናብ መልስ ይሰጣል። Heaven will respond your shout in rain. ሃሌሉያ። ለአፍህ ጩኸት ሰማይ ምን ይመልሳል? ዝናብ። ሁለት ነገር ነው የማወራው፣ ጩኸትና መልስ። ብዙ አልቆይም፣ አዋጅ ስለሆነ ጩኸትና መልስን ከመጽሐፍ እንድታዩ እፈልጋለሁ። ብዙዎቻችን ህይወት እንደ ጌታ ፈቃድ፣ እግዚአብሔር ካለ፣ እንዳለው ነው የምንለው። ግን ህይወት እንዳልነው ወይም እንደ ጌታ ፈቃድ የሚባል ሃይማኖታዊ conclusion አይሰራም፣ አይሰራም። ኢየሱስ ጌታ ነው። እመኑኝ፣ አይሰራም። ይሄ ሃይማኖታዊ ድምዳሜ የሚያመጣን ስራ ፈትና ሰነፍ እንድንሆን ነው። እንድንጋደል አያደርገን፣ እንድንለውጥ አያደርገን። ዝም ብሎ የሚኖር፣ የሚነዳ፣ የሆነው ይሁን የሚያስብል ስርዓት ውስጥ አይደለም ያለነው። አመፀኞች አሉ። በሰማይ አመፅ ተደርጓል። ኃጢአት አመፅ ነው ይላል። አመፅ ከሆነ ጸብ ነው። በሰማይ ኃጢአት ምንድን ነው ብለን ተረጎመን? ጦርነት ነው። በሰማይ ኃጢአት ጠጅ መጠጣት አይደለም። በሰማይ ኃጢአት ጦርነት ነው። ምክንያቱም አመፀኞች የእግዚአብሔር መንግስትና ዙፋን ላይ አመፁ። ስለዚህ ተቃራኒ ኃይል አለ። ከጎን ላለው ሰው አመፀኞች ስላሉ በለው፣ ኃይል ያስፈልጋል። መሰበር ያለባቸው ነገሮች አሉ። እግዚአብሔር ሲያምፁበት እኔ አምላካችሁ ነኝ፣ ተዉ እናንተ ተዉ አላላቸው፣ አላለም። እንደ እርኩስ ነገር ከቅዱስ ተራራ ጣልኩ ይላል። የምትጋርድ ኪሩብ ሆይ አረከስኩ ይላል። አረከስኩ ማለት ምንድን ነው? የአረቄ content፣ የአረቄ የማስከር አልኮል ኃይሉ ንፋስ ገብቶበት ሲረክስ ምን ይሆናል? የእሱ ኃይል ይሆናል። በሌላ አማርኛ ምን ይሆናል ማለት ነው? Powerless። ዛሬ ጠላቶቻችሁ powerless ይሆናሉ። አረከስኩ እንደሚል አንድ ልጅ ምን አለ? ስለ ማርከስ፣ እግዚአብሔር ጠላቱን በምን ይመታል ሲባል powerless ያደርገዋል ብዬ አስተማርኳቸው ስለ ማርከስ። እና ፓስተር ነው፣ ተምሮ Bible school ሲጨርስ ሄዶ ይጸልያል ማለት ነው። ለአንዲት በሽተኛ ጡቷ ላይ እብጠት ላለባት እየጸለየላት በውስጥ ያለ ትምህርቱ መጣብኝ። እዚያው እጢ ሆኖ ጠንክሮ እንዲህ ያለው። ስለዚህ አየኋትና ማርከስ ነው ያለብኝ ስል የመቋጠርና የማመም ኃይሉን ምን ማለት ነው? ማጥፋት። አረከስኩ፣ በመቅደሱ ላይ መኖር አትችልም ሲል የእውነት ማለት ነው ጠፋ። እንዴ የለም አለች፣ አለቀሰች። ዛሬ ብዙ ነገር ታረክሳላችሁ። እመኑኝ፣ ዛሬ በአፋችሁ ቃል ብዙ ነገር ታረክሳላችሁ። አቅም አልባ ይሆናል።
በሉ። So ተቃራኒ ነገር ካለ ምን አለ ማለት ነው? ስራ አለ። መሰራት አለበት። መሰራት አለበት። ተመልከቱ እግዚአብሔር የሚለውን፣ ወደ እኔ ጩህ፣ እጅና ጣት ቁጭ አላለም። ወደ እኔ ምን በል? ጩህ። ምን እላለሁ አለ? እኔ እመልስልሃለሁ። ዝም ካልክስ ያለው ነገር እንዳለ ይቀጥላል። ስለዚህ የዝምታ ዓለም አይደለም። የዝምታ ዓለም አይደለም፣ የለውጥ ዓለም ነው። መለወጥ እንችላለን፣ ደግሞ እንለውጠዋለን። ድምፅ ነገርን ባለበት እንዳይሄድ፣ ሰማይ ጣልቃ እንዲገባ የሚያደርግ ኃይል ይፈጥራል። ሰማይ ጣልቃ እንዲገባ ስሙ ምን እንዳለ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር፣ ያልነበረ አንተ የማታውቀው ነገር በዚህ ወር ይፈጠራል። እመነኝ፣ በዚህ ወር ይፈጠራል። እግዚአብሔር ለጩኸት ድምፅ፣ እግዚአብሔር ሰማይ ለጩኸት ድምፅ በዚህ ወር መልስ ይሰጣልና፣ ሰማይ ለጩኸት ድምፅ በዚህ ወር መልስ ይሰጣልና። አንዳንድ ጊዜ ምን እንደሚሆን ታውቃላችሁ? ምን እንደሚሆን? ሰዎች የሆነው ነገር ይሁን፣ ሆኗል፣ እንደሆነ ይቀጥል ብለው ነው ዝም የሚሉት። የሆነው ነገር አንድ ጊዜ እንደዚህ ሆነ። አክዓብና የይሁዳ ንጉሥ አብረው ወደ ጦርነት ወጡ። ሲወጡ አክዓብ ልብሱን ቀይሮ ነው የወጣው። ያኛው ከነ ንጉሥ ልብሱ ነው የወጣው። የሶርያ ንጉሥ ደግሞ ንጉሥን ነው የምታሳድዱ ብሏቸዋል። ከዛ የይሁዳ ንጉሥን አሳደዱት ሰረገሎች፣ ደረሱበት ይላል መጽሐፍ። እንዲህ ይላል፣ እርሱም ወደ እግዚአብሔር ጮኸ። Normal እኮ አይደለም። ይሄ ሰውዬ የጮኸውና መዝሙር 18 አንድ ናቸው። ይሄ ሰውዬ የጮኸው ጩኸትና መዝሙር ስንት? 18 አንድ ናቸው። ለምን? በእኔና በሞት መሃል አንድ እርምጃ ቀረ። ቀስት ያዙ፣ ሰረገላ ላይ ቆመው ጦር ያዙ፣ ሰይፍ የታጠቁ ደረሱበት ይላል። አሳደዱት። ምን አለ ይላል? እርሱም ወደ እግዚአብሔር ጮኸ፣ ጮኸ። መጽሐፍ ምን ይላል? እግዚአብሔር ሰማው። ስለዚህ ምን ሆነ? እርሱን ከማሳደድ ተመለሱ። እንዴት ነው? በመብረቁ በፍላጻው በተናቸው። የግድ ቀስ መብረቅ መቶት እንዲወድቅ አትጠብቅ። ነገር ግን አንተን ከማሳደድ ይመለሳል። አንተን ከማባረር ይመለሳል። አንተን ከመግደል ይመለሳል። በላይህ ላይ ከመሰለፍ ይመለሳል። እግዚአብሔር በዚህ ወር ለጩኸት ድምፅ መልስ ይሰጣል። ጩህ ግን ዝም አትበል፣ ዝም አትበል። ዝምታ የሚፈጥረው ነገር የለም። በእኔና በሞት መሃል አንድ እርምጃ ሲቀር እኔም ወደ እግዚአብሔር ጮኽኩ፣ ጩኸቴም ወደ ጸባዖት ገባ። ጩኸትህ ወደ ላይ፣ ጩኸትህ ወደ ላይ ሲደርስ መልስ ከላይ ይመጣል። እላይ ላለው መልስ amazing ነው። የመጀመሪያው ግን መጮህ ነው። ዛሬ እግዚአብሔር ጸጋን ይከትብሃል። ሌሊቱን የምትጮህበት ጸጋ ይከትብሃል። ለሀገር የምትጮህበት ጸጋ ይከትብሃል። ለሕዝብ የምትጮህበት ጸጋ ይከትብሃል። እግዚአብሔር አቅም ይሰጣል። ታውቃላችሁ፣ ሰው በኃይሉ አይበረታም። ሰው በኃይሉ አይጸልይም። ጸሎት በተለይ በሰው ኃይል አይሆንም። ስጋ መጸለይ አይችልም። ስጋ መጸለይ አይችልም። የእውነቴን ነው የምነግራችሁ። ይኸውልህ የጸሎት መንፈስ ሲመጣ ራሱ ማለት ነው መቃተት ከውስጥ pain አለው፣ ታውቀዋለህ። Heaven ዳዊት ነው የምትደግመው። የለመድካትን የነፍስን ስርዓት ነው የምታደርገው። አሁን ግን የመጮህ አቅም ሲመጣ ሌላ ታሪክ ነው የሚፈጠረው። ከጎን ያለውን አሁን ስማ በለው። እንዲህ አለ መዝሙር 81፣ ስሙኝ፣ መዝሙር 81 እግዚአብሔር እንዲህ ይላል፣ ቁጥር 8፣ ሕዝቤ ሆይ ስማኝ። ምን በለኝ? ሕዝቤ ሆይ ስማኝ፣ እነግርሃለሁ። እስራኤል ሆይ እመሰክርልሃለሁ። ምን እልልሃለሁ? ሕዝቤ ሆይ ስማኝ። እናንተ ጨንቆናል የምትሉ፣ መሮናል የምትሉ፣ ቸግሮናል የምትሉ፣ ታመናል የምትሉ፣ አልላቀቅ አለን የምትሉ፣ ሰለቸን ያለንበት system የምትሉ፣ ድግግሞሽ ነው ነገር የምትሉ፣ እግዚአብሔር ይላችኋል። ስሙት። እግዚአብሔር ይላል፣ ሕዝቤ ሆይ ስማኝ፣ እነግርሃለሁ። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ፣ ስማኝ ይላል። ምን ብትለኝ? ብትሰማኝ ሌላ አምላክ አይሆንልህም። ማን አይሆንም? ከጎን ላለው ሰው ሌላ አምላክ አይሆንም ማለት ሌላ ገዢ አይኖርህም ማለት ነው። እጅህን ወደ ሌላ አትዘረጋም ማለት ነው። መጽሐፍ ቅዱስ እንደሱ ነው የሚለው። እጃችንን ወደ ሌሎች አማልክቶች ዘርግተን ቢሆን፣ እርዳታ ከሌላ ፈልገን ቢሆን እግዚአብሔር አያይምን? ቀኑን ሙሉ እንደሚታረዱ በጎች ምናል ተቆጠርን ይላል። ስለዚህ ምን ማለት ነው? በመከራ ውስጥ እያለፍን ሌላ አማራጭ አላየንም። እግዚአብሔር ምን አለ? ብትሰማኝ ሌላ አማራጭ አይሆንልህም። I am here ነው የሚልህ። አልገባችሁም? ሌላ አምላክ አይሆንልህም ማለት ሌላ አማራጭ የለም። እኔ አለው። ብትሰማኝ እኔ አለው። ምን እልልሃለሁ? እስራኤል ሆይ እመሰክርልሃለሁ፣ እመሰክርልሃለሁ። እግዚአብሔር ይመሰክርላችኋል። ስለ እናንተ ምስክርነት ይሰጣል። ስሙኝ፣ እንዲህ ይላል፣ ለሌላ አማልክትም አትሰግድም። ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክህ ነኝና። ስማኝ ያለን ግን ስማው፣ እሱ አይለወጥም። ስማኝ ያለ ምን ብለህ ስማኝ አለ? እመሰክርልሃለሁ፣ እነግርሃለሁ፣ ስማኝ። ብትሰማኝ ለሌሎች አማልክት አትሰግድም። ብትሰማኝ አንድ ነገር ይሆናል። ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክህ ነኝና። ምንድን ነኝ? ከጎን ላለው ሰው ከግብፅ ምድር ያወጣሁ በለው፣ አምላክህ እኔ ነኝ በለው። አንተ አይደለም ማለት ነው። ከግብፅ ምድር ያወጣሁ እግዚአብሔር አምላክ እኔ ነኝና። እንዲህ ማለት ነው የተቤዡ ከግብፅ ምድር፣ አሁን ለእኛ ከግብፅ አይደለም የወጣ ነው፣ ከኃጢአት፣ ከሞት፣ በሞት ጥላ የሄደ ሕዝብ፣ በጨለማ የኖረ ሕዝብ ምን አየ? ለእኛ እነሱ ነው። ከሞት ጥላ፣ ከእሳት ምድጃ፣ ከሲኦል አፍ ያወጣው እኔ ነኝ። ቀጥሎ ያለውን ቃል ነው የምፈልግ። እኔ ነኝና፣ ነኝና፣ አምላክ ነኝና፣ ነኝና፣ ነኝና። ከጎን ላለው እኔ ስናገር በለው ብዙ ጊዜ ማን እንደሚያደርግ ስለማላውቅ ግራ ይገባኛል በል። አሁን ግን በል ሲናገረኝ ሰማሁት በል፣ ሲመክረኝ ሰማሁት በል። እግዚአብሔር አለኝ በል፣ ከግብፅ ምድር ያወጣው እኔ እግዚአብሔር አምላክ ነኝና አፍህን አስፋ እሞላዋለሁ። አፍሽን ስትከፍቺ ማን ነው የሚሞላው? ከግብፅ ምድር ያወጣሽ።
ጥያቄው ምንድን ነው? ስማኝ ያለው ለካ ይሄንን ነው። ስማኝ ያለው እኔ አምላክ ነኝ ምናምን የሚለውን አይደለም። ስማኝ ያለው አፍህን አስፋ። ምን በል ያለው? አፍህን አስፋ፣ እኔ እሞላዋለሁ። አፍህን አስፋ ሲባል አፍህን አስፋ፣ አፍህን ክፈት። እጅህን አጣምረህ ነገሮች ሲሄዱ ዝም ብለህ አትመልከት። እንደ ሄዱት ይሄዱ አትበል። አፍህን አስፋ። መጽሐፍ ምን ይላል? ይሻገሩ ዘንድ እዘዛቸው። ሙሴ ምናምን ሲሉ ሙሴ ቀና ብሎ እግዚአብሔር ሲል ምን ሆነ? ምን ሆነ? ይለዋል። አፍህን አስፋ፣ አፍህን ምን በል? ክፈት፣ ይሻገሩ ዘንድ እዘዛቸው። በዚህ ወር በአፍህ የምትለው ሁሉ መልስ ይሰጥሃል። ስማኝ፣ እግዚአብሔርም ስማኝ ነው ያለው። እኔም ልበልህ ስማኝ። አፍህን በምትከፍትበት ማንኛውም ጉዳይ ሰማይ በዚህ ወር መልስ ይሰጥሃል። ወደ እግዚአብሔር በምትጮህበት ማንኛውም ጉዳይ ሰማይ መልስ ይሰጥሃል። ከግብፅ ምድር ያወጣው እግዚአብሔር አምላክህ እኔ ነኝና፣ እኔ ነኝና፣ እኔ ነኝ፣ እኔ ነኝ፣ ሌላ የለም። እኔ ነኝ አምላክ። አሁን ምነግርህን ስማ። አንተ ከተናገርክ እኔ አደርገዋለሁ። ከጎን ላለው ሰው ኢየሱስ ያለውን ስማ በል። የኢየሱስን እምነት እይ በል። የኢየሱስ እምነት ምን ነበር? ማንም ያለው እንዲደረግለት፣ ማንም ምን ያለው፣ ማንም ያለው እንዲደረግለት ቢያምን ይሄን ተራራ ተነቅሎ ወደ ባህር ተተከል ቢል ይሆንለት፣ ይሆንለት። ማንም ምን ያለው፣ ያለውን ያለው። አፍሽን ዘግተሽ፣ ይልቁኑ አፍሽን ለክፉ ሰጥተሽ፣ እኔ ጨምላቃና ምስኪን ነኝ፣ እኔ የማልረባ ነኝ፣ እኔ በሽተኛ ነኝ። ሰሞኑን ንፍጥ ሊዋጉኝ የገቡ ቫይረሶች እየሞቱ እየወጡ ነው። በንፍጥ በኩል እየሞቱ እየወጡ ነው። እና ዘሌ ጉንፋን ይዟል ይሉኛል፣ እንደዚህ ይዟል ይሉኛል። አይደሉም። እኔን ለመዋጋት ቫይረሶች ሲገቡና እየሞቱ በንፍጥ አማካኝነት ምናምን። አፍህን ለሌላ ለማከራየት ሰው አንደኛ አይደል? አፍህን አስፋ፣ እኔ ምን እላለሁ? አባታችን የነገረን ምን እንደሆነ ጨለማ እያየ ምን አለ? ብርሃን ይሁን። ጨለማ የሚል ቃል ካፉ ወጥቷል። ጨለማ ነው ዛሬ ብሏል። ለዛሬ የተወሰነ ሰዓት ለጨለማ እንስጠው ብሏል አላለም። ብርሃን ይሁን አለ። እናንተ የዚህ ዓለም ጥበበኞች የማያውቁት የእግዚአብሔር ማንነት ምን እንደሆነ ታውቃላችሁ? እነሱ የሚመራመሩት አንድን ነገር ከአንድ ነገር፣ አተምን ከምናምን፣ እንትንን ከእንትን፣ ኦክሲጅንን ውሃ፣ እንትን መጣ እያሉ material ን በ material ነው የሚያወሩት። እግዚአብሔር ጋር ሲመጡ material አይደለም የሚሰራው፣ material አይደለም የሚሰራው። እግዚአብሔር ጋር ሲመጡ የአፉ ቃል ነው የሚሰራው። እና ቀላል አረገና ወንጌልን ሰበከላቸው። እነሱ በሳይንስ ያላመለጡትን ወይም ያልፈጠሩትን አዲስ ዘር በቃሉ ፈጠረ። አዲስ ሰማይና ምድር በቃሉ አመጣ። እነሱ ሲያደበላልቁ ፈንድተው እንዲጨርሱ። የዚህ ዓለም መርማሪ፣ የዚህ ዓለም ጸሐፊ፣ የዚህ ዓለም አዋቂ አይሰራም። ለምን አይሰራም? እግዚአብሔር በቃሉ ስብከት የሚያምኑትን እምነትን፣ word ን። ሃሌሉያ። እናትህን ግራ ያጋባ፣ ዶክተር አባትህን ግራ ያጋባ፣ የአፍ ቃል ወደ መሆን ይመጣል። በዙሪያ ያሉትን ሰዎች ይሄ ወር ሳያልቅ እቤት ገብተህ የታመነው ምስክር ማለት ነው ኢየሱስ። ጲላጦስ ፊት ቆሞ ምን አለ? ጲላጦስ ንጉሥ ነው። ኢየሱስ ምን ይለዋል? መንግስቴ ይለዋል። አዎ ንጉሥ ነህ እንዴ ነው? አንተ አልክ ይለዋል። የታመነ ምስክር ማለት እጁን ታስሮ የሚያወራው ስለ ጲላጦስ አይደለም። በእኔ ላይ አንዳች የለም፣ አንተ ከላይ ተፈቅዶልህ ነው ይለዋል። ንጉሥ ነኝ ይላል። አንተ እስረኛ ሆነህ ቆመህ I'm a king፣ ሃሌሉያ፣ ማንም በላይ ላይ መብት የለውም፣ አባቴ ያለኝን ላደርግ ነው ምናምን ትላለህ አትልም። ልፈታ ስልጣን አለኝ ሲል የለህም። ከጎን ላለው ሰው ችግሩ ባለበት አፍህን ክፈት፣ እግዚአብሔር በዚህ ወር ይሞላዋል ብለህ።
በዚህ ወር እግዚአብሔር ይሞላዋል። ሰማይ ለአፍ ቃል መልስ ሊሰጥ ተዘጋጅቷል።
ኤልያስ በፍጹም ያየውን አልተከተለም። ኤልያስ ምን እንዳለ ታውቃላችሁ? እንዲህ ብሎ ንጉሡን አየው። ከአፌ ቃል በቀር በሚመጡት ወራት ዝናብ አይሆንም። ከምን በቀር? He trust his word። ቃሉ ላይ ነው። የነቢያት ኃይል የሚል ትምህርት አስተምሬያለሁ። በመጀመሪያ የነቢያት ዓለም የሚል አስተማርኩ። ሁለተኛ ላይ የነቢያት ኃይል የሚል አስተማርኩ። የነቢያት ኃይል ላይ ሶስት ነገር ያስተማርኳቸው። አንድ፣ በፊቱ የምቆም ሕያው እግዚአብሔርን። በመጀመሪያ ደረጃ የአፍህን ቃል የሚያጸና ሕያው እንዳለ እወቅ። ያልሽው ይደረግልሻል። ያልከው ይደረግልሃል።
ሕያው አለ። በፊቱ የምቆም ሕያው እግዚአብሔር፣ ሕያው እግዚአብሔር። እኔ ስናገር የሚሮጡ ብዙ መላእክት አያለሁ።
የአፉን ቃል የምታጸኑ ብርቱና ኃያላን መላእክቱ አልተባለ? ከአፍ ቃል ጀርባ ሕያዋን ይሮጣል። አንተ ዝም ብለህ ተናግረህ አፍን ከፍተህ ስለ ጮክ የሚመጣ መስሎሃል እንዴ? No። የመጀመሪያው ምንድን ነው አለ ኤልያስ፣ በፊቱ የቆምኩት ሕያው እግዚአብሔር። ማንን አለ? ሕያው እግዚአብሔር። ሁለተኛ በፊቱ የቆምኩት ሲል I am a minister። እኔ ምንድን ነኝ አለ? አገልጋይ ነኝ። ትንቢተ ዘካርያስ ላይ ትዝ ይላችኋል። በፊቴ ከቆሙት ከነኚህ አለው ኢያሱ ካህኑን ማለት ነው። ዘካርያስ ምዕራፍ 3 ጥምጣሙን አውልቆ ቀየረለትና ምን አለ? በፊቴ ከቆሙት ከነኚህ እንዳንዱ ትሆናለህ። በፊቱ የምቆም ሲል ኤልያስ heaven have recognition for me፣ ሰማይ ለእኔ እውቅና አለ። ነገር ሰማይ ያውቀኛል፣ ሰማይ ያውቀኛል፣ መልስ ይሰጠኛል፣ መልስ ይሰጠኛል። ሶስተኛ ምን አለ ነቢዩ? የአፌ ቃል። ዝም ብለህ ቁጭ ብለህ ቁጭ ብለህ ዝም ብለህ ዝም ብለህ ቁጭ ብለህ ጌታ ካለ ይሆናል፣ አይሆንም። አንደኛ ሕያው አለ፣ አዎ አለ። ሁለተኛ እኔ የእሱ ነኝ። ሶስተኛ የአፌ ቃል። ኤልያስ ያለው ከአፌ ቃል በቀር አንዳች አይሆንም። ከአፌ ቃል በቀር ሌላ ነገር አይሆንም። እንጀራ ካልኩ እንጀራ ነው፣ ዝናብ ካልኩ ዝናብ ነው። የአፌ ቃል በቀር፣ በቀር ማለት ሌላ የተቀላቀለ ነገር አይሆንም። እንበራለን ከተባለ እንበራለን። እንደ ቃሉ ነው የሚሆነው። By the way እንደ ቃሉ። እስኪ ይህችን ቃል ተመልከቱ። ኢየሱስ ጋር መጡና ምናምን እኛ ልናስወጣው ያልቻልነው ለምንድን ነው? እምነት ስለጎደላችሁ። እምነት ጨምርልን ጌታ ሲሉ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄንን ተራራ ተነቅለህ ወደ ባህር ተከል ብትሉት። ኢየሱስ የእምነትህ capacity ሳይሆን የማለትህ አቅም ነው አለ። ብትሉት ይታዘዛል። እምነትሽ ሰናፍጭ እንኳን ቢያክል ያቺን ሰናፍጯን ብትያት ትሆናለች። ካላልሽ አይሆንም። አፍህን ክፈት ማለት ይሄ ነው። በይ በአንድ ቀን ነገር እንዲለወጥ አትጠብቂ። ልጆችሽ መከራ አሳይተውሻል። ልጆቼ ሰላም ናቸው። ልጆቼ አስተዋይ ናቸው። ልጆቼ ጥበበኞች ናቸው። ልጆቼ እንደዚህ ናቸው። በቃ ተናገሪ። እኚህ ርኩሶች የተረገሙ ምን አይነት ትውልድ ነው ዘመን አትበይ። እንዲለወጡ እየፈለግሽ እንዲጠፉ አትናገሪ። እግዚአብሔር የሚመልሰው ለአፍሽ ቃል ነው። ስለዚህ መልካም ቃልሽን ተናገሪ። Declare good word። መልካምን ተናገሩ፣ መልካም ይመጣል። ካፌ ቃል በቀር በቀር። ባለፈው ሳምንት ነው እዚህ የጸለይኩት፣ እሑድ ነው። ባለፈው ሳምንት ስለ ሬዲዮ ላይ ያላስፈላጊ ንፋስና ታላቅ ማዕበል፣ ዝናብ፣ ጎርፍ ምናምን የሚል ተናግረዋል። እንግዲህ እንነሳና እንላለን አልኩኝ አይደል? ጎርፍ የሆነበት አካባቢ አለ እንዴ? እስካሁን ዜና የሰማ ሰው እንዴት እንደተቀየረ ባናውቅም እንግዲህ ከቀይ ባህር የሚወጣ ንፋስ ብለን አውጀናል፣ አዙሮታል። እና መቼ ነው? ቅዳሜ ነው መሰለኝ፣ ናዝሬት ነበርኩ። ደመናው መጥቶ ጥቁር አለ። አዎ ቅዳሜ ላይ ጥቁር አለ ደመናው። ጠዋት ስንነሳ ጥቁር ደመና። ምን ብሎ ያወር ደመና ማለት አፉ የተባለው ጎርፍ እኔ ነኝ አለ። ዝም በል ጸልዬብሃል። ካፌ ቃል በቀር አንዳች አይሆንም። መጥቻለሁ አልመጣም። የት ሄዶ እንደዘነበ ባላውቅም አልዘነበም። ኬንያ ሄዶ ዘንቦ ሊሆን ይችላል። ኢትዮጵያ ድንበር ላይ ግን አልዘነበም። እመኑኝ፣ ፍርሃት ነበረባቸው። ዘላለም ነገ ቢዘንብስ? አይዘንብም፣ አይዘንብም። በግመል ነው እንዴ ተጭኖ የሚመጣው? ይህ ሁሉ ቀን የሚፈጀው ምንድን ነው? አልፏል። ከጎን ላለው ሰው አልፏል። ከአፌ ቃል በቀር። ጠቢብ ታውቃላችሁ፣ ችግርን ወደ ክብር ይቀይረዋል። በአፉ ቃል ነው የሚቀይረው። በኢትዮጵያ ላይ አሁን አዲስ wisdom እንለቃለን። አለ እንዲህ ነው፣ ረሃብ ነው፣ እንትን ነው ምናምን አናናፍስም። ሁላችሁ ዮሴፍ የግብፅን ታሪክ በምድር ሁሉ የለወጠው በምድር ላይ ራብ በሆነበት ዘመን ምድር ሁሉ ስለ ግብፅ መስማት ጀመረች። ምን ብላ? Solution አለ እዛ። ስለ ኢትዮጵያ መስማት ይጀመራል። እመኑኝ፣ በመከራ ውስጥ እችን 5 ዓመት እንደምንሄድ የታወቀ ነው። መከራ አለ እንዲህ ነው እያልኩ እያወጅኩ አይደለም። የእግዚአብሔር ሰው ቄስ በሊና ሲናገሩ የመጀመሪያውን 10 ዓመት ከዛ የሚቀጥለው ሁለተኛ 10 ዓመት ምን ይሆናል? Challenge ይሆናል። ከዛ በኋላ የ500 ዓመት ታሪክ ይቀየራል ብለዋል አይደል? አዎ፣ conscious ኡ ምክንያቱም ያለነው የምድር ዝቅታ ላይ ነው። ስንወጣ የሚፈነቃቀል ድንጋይ ይኖራል። ነገር ግን ከመውጣት አናቆምም። ከመውጣት አናቆምም።
እንሄዳለን።
እንወጣለን። Wisdom ነው ነገር የሚቀይረው። ለእኛ wisdom ኣችን ማለት የዚህ ዓለም ጥበበኛ ምን በእግዚአብሔር ጥበብ ምክንያት የእግዚአብሔር ጥበብ ያፈቃል። ዛሬ አፍህን ትከፍታለህ፣ ነገ አፍህን ትከፍታለህ። አንድ ወር ሙሉ አፍህን ትከፍታለህ። እግዚአብሔር ይመልስልሃል፣ ይመልስልሃል፣ ይመልስልሃል። ሁለተኛ ሰማይ መልስ ይሰጣል። እችን ቁልፍ ነግሬያችሁ ጨርሳለሁ። ሰማይ መልስ ይሰጣል። ምን ማለት ነው? አንተ ትጮኻለህ። መጽሐፍ ቅዱስ ላይ ምን ይላል? ወደ እኔ ይጮኻሉ እኔም አልሰማቸውም አይደለም የሚለው? ምሳሌ 2 ላይ አልሰማቸውም። እግዚአብሔር ምሳሌ 1 ላይ ነው። ወደ እኔ ቢጮሁ እኔ አልሰማቸውም ይላል። ሰማይ መልስ ካልሰጠ ትርጉም የለውም። አሁን ግን heaven will respond, heaven will respond። ምን ማለት ነው? ሰማይ ማለት ጽድቅ ከሰማይ ነው የሚረጋገጠው። ምድር አይደለም የሚያረጋግጠው፣ ሰው አይደለም የሚያረጋግጠው። ኃይል ከሰማይ ነው። ከጎን ላለው ሰው ከላይ የሚመጣ በለው፣ ከሁሉ በላይ ነው። እንደዚህ ሆነ ታውቃላችሁ። አንድ ጊዜ 12 ከዋክብት ያላት አንዲት ሴት ወንድ ልጅ ልትወልድ ማማጥ ጀመረች። አንድ አውሬ ዘንዶ መጣና ፊቷ ቁጭ ብሎ ይጠብቃል። የሚወለደው ሊውጥ ማለት ነው። ሊውጥ። መጽሐፍ ምን ይላል? ወንድ ልጅ የት ነው? በሰማይ። የመጨረሻ ኃይል ያለው የት ነው? በሰማይ። ሰማይ ይመሰክርልሃል ሲባል ማሰብ ያለብህ አውሬው ምንም ኃይል የለውም ሰማይ ከመሰከረልህ። ከሰማይ ቀጥሎ ማንም በአንተ ላይ ስልጣን የለም። ዋናው ሰማይ ምን አለ ነው። ኢየሱስ እንደሱ ነው የሚለው። ነጥቀው ሊያነግሱት ሲሉ የእናንተ ትቅርብኝ ይላል። ሰማይ የማይቀበለው ነገር አይሆንም ይላል። ሰማይ ምን አለ? እስኪ ይህችን ስልጣን ስሙ። መጽሐፍ ምን ይላል? በምድር የምታስረው የት ይታሰራል? በምድር የምታስረው ብሎ መጨረስ አይችልም? ይችላል። በምድር ያሰርከው ሚጸናው ማን ካሰረ ነው? አየህ፣ ኃይል ሁሉ የት ነው ያለው? አሁን ሰማይ ከማን ጋር ነው? ሰማይ ከማን ጋር ነው? ከኔ ጋር ነው። ከጎን ላለው ሰማይ ከኔ ጋር ነው በል። ሰማይ አሁን የኔን አፍ ነው የሚጠብቀው በል። እኔ ሳስር እሱ ያስራል በል። እኔ ስፈታ እሱ ይፈታል በል። እኔ ስረግም እሱ ይረግማል። ሰማይ ከኔ አፍ ጋር ነው በል። ሰማይ ካንተ ጋር ነው። ሰማይ ይጠብቃል። ኤልያስ ምን አለ ይባባላሉ። ሰማይ ምንም አላለ። አንደኛ ዓመት አለቀ። ሁለተኛ ዓመት ሲመጣ ኤልያስ ምን አለ? ምንም አላለ። ለምን? ከአፌ ቃል በቀር አይደል ያለው። ሶስተኛ ዓመት ኤልያስ ምን አለ? ሚካኤል ለገብርኤል ሲጠይቀው ምንም አላለ። ሶስተኛው ዓመት ተኩል ላይ ምንም አላለም ብለው ቁጭ ብለው ሳሉ ዝናቡ ኃይለኛ ነው አለ ኤልያስ። ማን ያለ? ዛሬ ባልተጠበቀ ሰዓት ቃልሽ ከሰማይ ይመለሳል። ማን ያለ? ሚካኤል አይደለም እኮ፣ ገብርኤል አይደለም ያለው፣ የሰማይ መላእክት አይደሉም ያሉት። ሰማይ ዝም ብሎ እጁን አጣምሮ ቁጭ ብሏል። የእውነት ነው የምላችሁ። ያው አንደኛ ዓመት ሲጠብቁት ከዓመት በኋላ ይዘንባል ይላል ብለው ሲጠብቁት አላለም። ሁለተኛ ዓመት፣ ሶስተኛ ዓመት ሲጠብቁት አላለም። ዘና ብለው እነ ሚኪ ስራ ፈቱ። በቃ ጥሩ ካርታ ይጫወታሉ። እየተጫወቱ ድንገት ማለት እነዚህ ኮሌጅ ያሉ ልጆች ችግር አለባቸው፣ ስራ የላቸው። ገበጣ ካርታ ምናምን ሲጫወቱ ነው የሚውሉት። እና እየተጫወቱ ድንገት ማለት ነው፣ ድንገት ሰማይ ውስጥ አንድ ድምፅ አስተጋባ። ኤልያስ ለአክዓብ፣ ለእግዚአብሔር አይደለም፣ ለአክዓብ ማለት ነው። ለአክዓብ ዝናቡ ኃይለኛ ነውና ብላ፣ ውጣ፣ ጠጣ አለ። ምንድን ያለው? ዝናብ የአፉ ቃል ቀየረ ማለት ነው። አይዘንብም ነበር ያለው አይደል? አሁን የበኣልን ነቢያት አርዶ ሲመለስ ዝናቡ ኃይለኛ ነው አለ። ዛሬ አፍሽን ስትቀይሪ ሰማይ አብሮሽ ይቀየራል። ዛሬ አፍሽን ስትቀይር ሰማይ አብሮ ይቀየራል። ዝጋ ነበረ ያልከው፣ ዘግቶ ነበር። አሁን አፍህን ስትቀይር ሰማይ አብሮ ይቀየራል፣ ይቀየራል። ወይ እንዲህ ባላልኩ ኖሮ፣ don't worry። አሁን ስትቀይር ይቀየራል። አሁን ስትለውጪ ይለወጣል። አሁን ይለወጣል። ሰማይ አብሮት ነው የሚሰራው። አብሮት ይቀየራል። ምናምን ምናምን ካርታውን ጥለው እየሮጡ እየሮጡ መሰብሰብ ጀመሩ። Why? የአፍህን ቃል የሚያጸኑ ኃያላንና ብርቱዓን መላእክት ተሯሯጡ። እንትኑ ኦክስጅን፣ ሃይድሮጅን ምናምኑ ሲሉት መቀላቀል ጀመሩ ማለት ነው። በሉ በሉ በሉ፣ እንትኑን ሐይቁ ላይ የያዛችሁት ልቀቁ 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 ተባለ። ደመና እንዳይሄድ፣ እንፋሎት እንዳይሄድ ጨርቅ ወጥረው እንደ ድንኳን፣ ይገባችኋል? ብላ እንትን ከወጣ ይዘንባል። ወጥረው የያዙት መጋረጃውን ሲሰበስቡ ኤልያስ አንድ ሁለት ሶስት ይላል shout ምንድን ነው የምትሰሩት? Shout ሲጮህ ሰባተኛው ላይ እፍኝ የምታህል ብቅ አለች ይላል። እነግርሃለሁ፣ ዛሬ ሰማይ የደረቀው ነገርን ሊያረሰርስ እፍኝ በምታህል የመለኮት ምስክርነት ይገለጥልሃል፣ ይገለጥልሃል፣ እኔ ይገለጥልሃል። በዚህ ወር አፍህ ዝም እንዳይል፣ አፍህ ዝም እንዳይል። አሁን ነው የሚጀምረው። ሰማይ አብሮክ ነው የሚቀየረው። አብሮክ ይቀየራል። ወጥር የተባለ ሁሉ ላይ ይባላል። ልቀቅ። ለምን ቀይሯል? እሱ ከቀየረ አብረን ነው የምንቀይረው የሚሉት ሰማይ ከአንተ ጋር ነው። ሰማይ ከኔ ጋር ነው በል። በእግሮቻችሁ ቆሙ። ሰማይ ከኔ ጋር ነው በል። የአፌን ቃል ለማጽናት በል። አሁን እየጠበቁኝ ነው በል። Ready ናቸው፣ ready ናቸው። ሕያው ሶስት ነገር ነገር ያለው ሕያው እኔ እግዚአብሔር ሰው ነኝ ከአፌ ቃል በቀር። ኤልያስ ያለው ሕያው እኔ እግዚአብሔር ሰው ነኝ ከአፌ ቃል በቀር አንዳች አይሆንም። 2 ደቂቃ ልስጥህ፣ 2 ደቂቃ ልስጥህ፣ 2 ደቂቃ ልስጥህ። የመጣህበትን ታሪክ ቀይረው። ዝናብ የለም ብለህ ነበር አይደል? አሁን ደግሞ እንደዚህ ብለህ መናገር ጀምር። አሁን እንደዚህ ብለህ መናገር ጀምር። ዝናቡ ኃይለኛ ነው። ዝናቡ ኃይለኛ ነው። ክብሩ ኃይለኛ ነው። ብልጽግናው ኃይለኛ ነው። መብዛቱ ኃይለኛ ነው። ቅባቱ ኃይለኛ ነው። ብልጽግናው ኃይለኛ ነው። ጤንነቴ ኃይለኛ ነው። ኃይለኛ ነው ማለት ጀምር። አሁን ነገሩን ቀይረው፣ ቀይረው፣ አፍህን ቀይር፣ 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 ቀይር። ቀጥል፣ ቀጥል፣ ዝም እንዳትል። ነግሬሃለሁ። አፍህን አስፋ፣ እኔ እሞላዋለሁ። ኃይለኛ ነው፣ ኃይለኛ ነው፣ ኃይለኛ ነው። ወሬው ኃይለኛ ነው። አሁን ኃይለኛ ነው። ዝናዬ ኃይለኛ ነው። አሁን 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 ምድሪቱ ምድሬ ናት። አሁን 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 የመለኮት ጨዋታን ተቀብያለሁ። አሁን የመለኮት ነገር በእኔ እግር ላይ ነው ያለው፣ በእኔ እግር ላይ ነው። የመለኮት ነገር በእኔ እጅ ላይ ነው ያለው። የመለኮት ነገር በእኔ እጅ ላይ ነው ያለው። የመለኮት ጉዳይ በእኔ እጅ ላይ ነው ያለው።
ሰይፍንና የሰይፍን ወሬ እሰብራለሁ፣ እሰብራለሁ፣ እሰብራለሁ።
የክፉዎችን ሩጫ እከለክላለሁ። የአመፀኞችን መገለጥ እከለክላለሁ። ይኸው በዚህ አለ። በፊቱ የቆምኩት ሕያው እግዚአብሔር፣ ሕያው እግዚአብሔር፣ ከአፌ ቃል በቀር በዚህ ወር በመንገድ ላይ አንዳች አይሆን። ጥበብን ሰጠው፣ እውቀትን ሰጠው፣ ሕይወትን ሰጠው፣ ብልጽግናን ሰጠው፣ ክብርን ሰጠው፣ ሞገስን ሰጠው፣ ጤንነትን ሰጠው፣ በዙሪያ ያሉትን ምርኮ አድርጌ ሰጠው፣ ነፍስህን ምርኮ አድርጌ ሰጠው።
እኔ እግዚአብሔር ሰው ከሆንኩ አለ፣ እሳት ከሰማይ ትውረድ፣ ሰማይ ይመልስልኛል። አንተ በአብ ቀኝ በእሱ ሆነህ ተቀምጠሃል፣ ሰማይ ያውቅሃልና። ከዚህ ደቂቃ ጀምሮ ከአፍ የሚወጣው ቃል ሁሉ አሜንና አዎን ይሆንልህ።
ጳውሎስ እንደዚህ አለ፣ ለእግዚአብሔር ስለ ክብሩ ደግሞ በእኛ የሚነገረው አሜን ማለት በእርሱ። ለእግዚአብሔር ስለ ክብሩ በእኛ ምን የሚለው በማን የሚነገረው? በአንተ የሚነገረው ለእግዚአብሔር ስለ ክብሩ፣ አሜን ደግሞ በእርሱ ነው። አሜን ሆኖልሃል። አሜን ሆኖልሃል። እችን ምሳሌ እንዳትረሳ። ሰማይ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት ምን እየጠበቀ? ኤልያስ በጣም በቃ አስብ። ሰማይ ከአፍ ጋር ሊቀየር ተዘጋጅ። ምንድን ነው እየጠበቀ ያለው ሰማይ? ያንተን አፍ። ምን አለ ዘላለም በኢትዮጵያ ላይ ምን አለ? እንደሱ ነው የሚባለው። ዘላለም በኢትዮጵያ ላይ ምን አለ? ነገሮች ምን አሉ አይደለም። ሰማይ የሚያውቃቸው ሰዎች ምን አሉ? አንተን አይደል ሰማይ የሚያውቅ? ምድር ያለ ሰማይ የሚያውቀው ሰው ማለት born again ያደረገ፣ ዘሩ የማይሆነ የሰማይ ዘርክ የሰማይ የሆንክ አንተ ምን አልክ ተብሎ እየጠበቀ። You are blessed. You are blessed. ብሩክ ነህ፣ ብሩክ ነህ፣ ብሩክ ነህ፣ ብሩክ ነህ። መልካም ሆኖልሃል። እጅህን አንሳና ተባርከን እንሄዳለን።